السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የቻናል ተከታዮች እንዴት ናችሁ? ደህና ናችሁ? የሰላም ናችሁ አላችሁ አሉኝ። አልሐምዱሊላህ። የዛሬ ፍትፈታዬ ስለ አብርሽና ስለ ሩታ እንደውም ስለ ሌሎችም እናወራለን ማለት ነው። በነገራችን ላይ ቪዲዮን አጭር ነው፣ እንደ ሌላ ጊዜ ረጅም አይደለም ማለት ነው። ከመናገሬ በፊት subscribe፣ like፣ share፣ comment የምታደርጉ ልጆች አመሰግናለሁ ማለት ነው። ፍትፈታው ያው እንዳልኳችሁ ስለ አብርሽና ስለ ሩታ ስለ ፋሲካ ነው ማለት ነው። በመጀመሪያ ሰሞኑ እንደምታውቁ አብርሽ ሩታ ትታኝ አዲስ አበባ ሄዳለች፣ አለ ሩታ መኖር አልችልም ብሎ እያለቀሰ ነበረ። ከትላንትና ወዳ ደግሞ አይ እኔማ መኖር አልቻልኩም፣ ግዴታ ሩታ ማምጣት አለብኝ፣ ስለዚህ አዲስ አበባ ሊሄድ ነው፣ ተመልካቾቼ በሰላም እንገናኝ ብሎ ቪዲዮ ሰርቶ ነበር። በዛ ቪዲዮ ላይ ደግሞ ጓደኞቹ ሲያለቅሱ አይተናል ማለት ነው። ይሄ ማልቀስ ደግሞ ፋሽን አረጋችሁት እንዴ? ማልቀስ እኮ ጥሩ አይደለም። ከማልቀስ አላህ ይጠብቀን ወገኖቼ። ማልቀስ እኮ ጥሩ አይደለም። ሰው በህይወት ያለ ስትለዩት በደስታ በፍቅር ስቃችሁ ነው እንጂ ሰው ሳይሞት ማልቀስ ምንድን ነው እንዴ? ሚዲያ እኮ ሀዘን በሀዘን አረጋችሁት እኮ፣ ለቅሶ በለቅሶ አረጋችሁት። ምን ነው ወገኖቼ? እንዴ እንተሳሰብ እንጂ እንዴ! ሰው በህይወት እያለ ማልቀስ ምንድን ነው? ሰው ሞቶ እንኳን ያው እናለቅሳለን፣ ይሄ ያለ ነው ማለት ነው። እና ከማልቀስ አላህ ይጠብቀን። አታልቅሱ። ያው ማሽቃበጥ ያለ ነው፣ ግዴታ ነው። ማሽቃበጥ ግድ ነው። ግን ማልቀስ ጥሩ አይደለም። ከሀዘን አላህ ይጠብቀን። ያ ሞት አይቀርም፣ ሞት ይመጣል። ግን የመጣ ቀንም እናለቅሳለን እንጂ ሰው ሳይሞት ማልቀስ ጥሩ አይደለም። እና አብርሽ ወደ አዲስ አበባ ሄደዋል። እንዳልኳችሁም አለ ሩታ መኖር አልችልም፣ ቤቱም ሊበላኝ ነው፣ አልጋዬም ሊበላኝ ነው፣ ፍራሼም ሊበላኝ ነው፣ ብርድ ልብሱም ሊበላኝ ነው፣ መኖር አልቻልኩም ብሎ በእንቅልፉ ብንን ብሎ ተነስቶ ፊቱም ሳይታጠብ እጁን ሳይታጠብ ልብሱም ሳይቀይር ታክሲ ውስጥ ገባ ማለት ነው። ጓደኞቼ አብርሽዬ ምን ሆነህ ነው? ቁርስ ሳትበላ ልብስ ሳትቀይር ፊትህን ሳትታጠብ ምን ነው? አይ እኔማ አለሩታ መኖር አልችልም፣ ማታ ምንም አልተኛውም፣ በህልሜ እየመጣች ወቀሰችኝ እያለ ያለቀሰ ነበረ። በእርግጥ አዎ ልክ ነው። አለ ሴት መኖር ከባድ ነው። በተለይ ሴት ልጅ የለመዱ ወንዶች እንኳን 2 ቀን 3 ቀን ይቅርና የአንድ ቀን ራሱ በጣም ከባድ ነው ማለት ነው። እና ዛሬ ላይ ግን አይ እኔ መኖር አልቻልኩም ብሎ እየገረፈ እየጎተተ እግር እግር እያለ በቀበቶ እያለ ቤቱን አስገባት ማለት ነው። ስለዚህ እንኳን ደስ አላችሁ እላለሁ። አብርሽ ያው ወንድ ማለት እንዲህ ነው። እሷ ግን እስኪ አዲስ አበባ ትንሽ ልዝናና አየሩን ልቀበል ጓደኞቼ ልኝ ብላ በቃ አብርሽ ጭራሽን ረስታው ነበረ፣ ጭራሽንም ረስታው ነበረ። አይ እኛ ሴት ስንባል እኮ እንዲህ ነን። ሴት ስንባል አይ እና በቃ እሷማ በቃ አዲስ አበባ ገባች፣ አብርሽንም ረሳችው። አብርሽ ግን እዛ አልጋውንም እየበላኝ ነው፣ ፍራሹንም እየበላኝ ነው፣ ብርድ ልብሱም እየበላኝ ነው፣ ምግቡን አልዋጥም አለኝ እያለ የደም እንባ እያለቀሰ እሷ እግሯን ተንበርክካ ቁጭ ብላ ከጓደኞቿ ጋር ዘና ፈታ እያለ ጭራሽን አብርሽም ጭራሽም ረስተዋለች። እና እየበላች እየጠጣች ደህና እንቅልፍ እየተኛች ትኖር ነበር። ግን ሲጠብቃት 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 ሳትመጣ ስትቀር ደግሞ እንዳልኳችሁ አብርሽ ፊቱ ሳይታጠብ ሻወር ሳይገባ ቁርሱን ሳይበላ እየሮጠ ታክሲ ውስጥ ገብቶ ወደ አዲስ አበባ ሄደዋል ማለት ነው። አዲስ አበባም ሲሄድ ደግሞ በሰላም ነው የደረሰ፣ ምንም ምንም ሳይገጥመው በሰላም ደርሰዋል። በነገራችን ላይ ቡታጅራና አዲስ አበባ ብዙም ርቀት የለውም፣ በጣም ቅርብ ነው ማለት ነው። እንደሌላው ርቀት የለውም ማለት ነው። እና በሰላም ደርሶ በሰላም ወደ ቤቱ ደርሰዋል ማለት ነው። ሁለቱንም ፍቅራቸው ግን በጣም ያምራል። እኛም ይልመድብን፣ እንደዛ አይነት ፍቅር ይስጠን ማለት ነው። እውነቴ ነው የምላችሁ። ከዘረኝነት አላህ ያውጣን፣ ከሃይማኖት ጭቅጭቅ አላህ ያውጣን፣ ሰው ከመዘቅዘቅ አላህ ያውጣን እና እንደነሱ አይነት ፍቅር ለእኛም ይስጠን። እና ሚዲያው ሀዘን በሀዘን አረጋችሁት። ማልቀስ ጥሩ አይደለም ወገኖች፣ አታልቅሱ። ምንድን ነው? አይ በአሁን ሰዓት የቡታጀራ ልጆች ዱዋ ያስፈልጋቸዋል። ለተከታዮችም ለዋናዎቹ ማለት ዱዋ ያስፈልጋቸዋል። ዋና ዩቱበሮች አልቅሰው ሲያቆሙ ደግሞ ተከታዮች በተራቸው ማልቀስ ጀመሩ። ተከታዮች ደግሞ ማልቀስ ሲያቆሙ ደግሞ ሰው መዘቅዘቅ ጀመሩ። ሰው መዘቅዘቅ ሲያቆሙ ደግሞ እናት መዘቅዘቅ ጀመሩ። ስለዚህ ዱዋ ያስፈልጋቸዋል ለእነዚህ ለቡታጀራ ዩቱበሮች እና እንደውም በአብርሽና በሩታ ስም የሚነግዱ ሰዎች ለነሱ ዱዋ ያስፈልጋቸዋል ማለት ነው። ምክንያቱም በአሁን ሰዓት ሰው ከሰው፣ ዘር ከዘር፣ ስድብ ከስድብ እያስተምሩ ስለሆነ ለእነዛም ተከታዮች ደግሞ ዱዋ ያስፈልጋቸዋል ማለት ነው። ሲቀጥል ደግሞ እንትና ጠፍታለች። ማን ነበረ ስሟ? ፋሲካ ጠፍታለች። ምስኪን ነፈር ፋሲካን አስጠፋችኋት። የሩታና የአብርሽ ደጋፊዎች ደስ ይበላችሁ። ታመሻል፣ አንቺ እንደዚህ ነሽ፣ ጥርስሽ እንደዚህ ነው ምናምን፣ አንቺ ታመሻል፣ ሐኪም ቤት ግቢ ምናምን ብላችሁ ስትወቅሷት ቀንና ማታ ስትሰድቧት የነበራችሁ የአብርሽና የሩታ ደጋፊዎች እንኳን ደስ አላችሁ። ይኸው ጠፋች። አሁን ቪዲዮ ከለቀቀች ቢያንስ 15 ቀን 3 ሳምንት ይሆናታል፣ ጠፍታለች ማለት ነው። ስለዚህ እንኳን ደስ አላችሁ። ፋሲካ በመጥፋቷ እንኳን ደስ አላችሁ እላለሁ። የሩታና የአብርሽ ደጋፊዎች እንኳን ደስ አላችሁ እላለሁ። በብዛት ምሰድቧት የነበራችሁ የሩታና የአብርሽ ደጋፊ ነኝ ብላችሁ በአብርሽና በሩታ ስም የምትነግዱ እንኳን ደስ አላችሁ፣ ጠፍታለች ማለት ነው። ግን ፈልጓት ፈልጓት ማለት ነው። የወገን ደራሽ ወገን ነው። እንደምታውቁ የተቸገረ ወገንን የምትረዳና እንኳን እሷ ባትረዳ በቻናልዋ ትረዳለች ማለት ነው። ስለዚህ እህቶች መሳደብ ጥሩ አይደለም፣ አትሳደቡ ማለት ነው። ፋሲካን ፈልጓት ጠፍታለች። በተለይ የቡታጀራ ልጆች በብዛት ምሰድቧት የቡታጀራ ልጆች ናቸው። የቡታጀራ ልጆች ፋሲካን ፈልጓት፣ ምን እንደሆነች፣ የት እንዳለች፣ ምን እንደተፈጠረባት እና ፈልጓት ማለት ነው። ሌላው ደግሞ ስለ ፍቅር ሳወራላችሁ ከትላንትና ወዲያ በሰራሁት ቪዲዮ ላይ የፍቅርተ እናት አይደለም የተዘቀዘቀችው ሌሎቹም ተዘቅዝቀዋል ያላችሁ ልጆች አላችሁ። እኔ እዚህ ጋር የሩታ ማን ነበረ የፍቅር እናት ብቻ ተዘቀዘቀች ብዬ አይደለም ቪዲዮ የሰራሁት፣ በአጠቃላይ ለሁሉም ነው እና የማንም ማንም ይሁን እናት መነካት የለበትም። አሁንም ቢሆን ማንም ማንም ማናችሁም የሩታን ደጋፊዎች ሁኑ፣ የፍቅርተም ደጋፊዎች ሁኑ፣ የሌሎቻችሁም ሌሎቻችሁም ደጋፊ ሁኑ፣ እናት መንካት የለባችሁም። እናት እናት ናት። ሁሌ እላለሁ እኔ ቪዲዮ ሰራ ሁሌ እላለሁ። ስለዚህ እኔ የፍቅር ደጋፊ ሁኜ የፍቅር እናት ለምን ተዘቀዘቀች ማለቴ አይደለም። የሩታን ቤተሰቦች መነካት የለባቸውም፣ መዘቅዘቅ የለባቸውም። እንደውም ሌሎቹም መዘቅዘቅ የለባቸውም። ዋና ዩቱበሮች እናንተ የራሳችሁ ጉዳይ ነው። እንኳን አልተዘቀዘቃችሁ ልንገራችሁ፣ እንኳን አልተዘቀዘቃችሁ ለምን አርደው ልክ እንደ በሬ ማለት አርደው ከትፈው አቁላልተው ለምን አይበሏችሁም? የኛ ጉዳያችን አይደለም። ግን እናት እንዳትነካ፣ እናት አባት፣ በአጠቃላይ ቤተሰብ መነካት የለበትም። ምክንያቱም እዚህ ጋር የሚያውቁት ነገር የለም። እዚህ ጋር የሚያውቁት ነገር ስለሌለ መነካት የለባቸውም። እኛ social media የምንጠቀም እኛ ችግር የለውም። እንዳልኳችሁ ከትፋችሁ አቁላልታችሁ አማስላችሁ ቅመማ ቅመም ጨምራችሁ ብሉ። ቻናል የሚጠቀም ሰው ጋር ቤተሰብ እናት እና እኔ ለፍቅር ብቻ አይደለም፣ ለፍቅር እናት ብቻ አይደለም እኔ ቪዲዮ የሰራው ለሁሉም ለሁሉም ነው። እኔ ጋር ልዩነት የለም። እኔ የከሌ ደጋፊ ነኝ፣ እኔ የከሌ ደጋፊ ነኝ አልልም። እኔ ቪዲዮ መስራት ከፈለኩ በሁሉንም እሰራለሁ። የከሌ ደጋፊ ነኝ ብዬ ያንን ሰው መርጬ አይደለም ቪዲዮ የምሰራ፣ በሁሉንም ቪዲዮ እሰራለሁ ማለት ነው። ስለዚህ እኔ በፍቅር ብቻ አይደለም ወይም ደግሞ የፍቅር እናት ብቻ አይደለም ቪዲዮ የሰራው፣ ሁሉንም የሩታን ቤተሰብ መነካት የለባቸውም። ለምን? ምን አረጉ? ምን አጠፉ? የፍቅርም እናትም እንደዛ፣ የፍቅርም ቤተሰብም እንደዛ ምንም ያደረጉ ነገር የለም። እናንተ ቻናል ለማሳደግ እይታ ለማግኘት እናት ትሰድባላችሁ፣ አባት ትሰድባላችሁ፣ እህት ወንድም ለምን መሰደብ የለባቸውም። መስደብ ከፈለጋችሁ ባለ ቻናሏ ስደቧት፣ መብታችሁ ነው። ከዛ ውጭ ደግሞ እና ተመልካቾቼ ሌላው ደግሞ ስለ እንትና ሳወራላችሁ መልካም ዩቱብ አንድ ያለችው ነገር አለ። ትላንትና በሰራችው ቪዲዮ ላይ አንድ የተናገረችው ነገር አለ። በዛ ንግግሯ ደግሞ የተመቸኝ አንድ ነገር አለ ማለት ነው። እሱንም ደግሞ በአጭሩ ተመልካች ሲበዛ ጥሩ አይደለም ብላለች። በትክክል ይሄንን ደግሞ ማን እንዳስታወስኩበት ታውቃላችሁ? አንድ አሜሪካናዊ ነበረ ከ2 ዓመት በፊት ማቀው ማለት ነው። ያው በቋንቋ ባንግባባም በፈረደበት በአሽቃባጭ አሻንጉሊት እንደዛ ቤቱ ሲሄድም እንደዛ እንትን ነበረ እንተዋወቅ ነበረ ማለት ነው። ከዛ ከ200,000 በላይ ነው subscribe ያለው፣ እይታም ደግሞ እንደዛ ነበረው። ከዛ በአሁን ሰዓት ላይ ማለት ነው ያ ሰውየው ምን እንዳጠፋ አላቅም፣ ምን እንዳረገ አላቅም። ቤቱ ብትገቡ እይታ የሚባል ነገርም የለም፣ like የሚባል ነገር የለም። ያ ሰውየው ምን እንዳጠፋ አላቅም እና ማንም ቤቱ አይሄድለትም ማለት በቃ ቪዲዮ ይለቃል፣ ምንም like የሚባል ነገር የለም፣ view የሚባል ነገር የለም ማለት ነው። ስለዚህ እንዳለች መልካም ማለት ነው ተመልካች ሲበዛ ጥሩም አይደለም። ምክንያቱም መጀመሪያ ያማረ ደግሞ መጨረሻው ደግሞ አያምርም ማለት ነው። ስለዚህ መልካም ዩቱብ ስወዳት ከልቤ ማለት ነው። ብዙዎቻችሁ ትጠሏታላችሁ። እሷም ደግሞ የምትጠሏት ምክንያት እናውቃለን። እንዳልኳችሁ ባለፈን ብያቸዋለሁ። አሽቃባጭ አይደለችም፣ አስመሳይ አይደለችም። ብዙዎቻችሁ ለምን በራስሽን ቪዲዮ አትሰሪም ብላችሁ ትወቅሷታላችሁ። አያገባችሁም። በማንም ማንም ማንም ትስራ መብቷ ነው፣ መብቷ ነው። በራሷ ስልክ፣ በራሷ ቻናል፣ በራሷ ስም መብቷ ነው። ማንም ማንም ሊሰድባትና ማንም ሊነካት መብት የለውም ማለት መብቷ ነው። በፈለገችው መስራት መብቷ ነው። ይሄ ቻናል እኮ የኛ ነው ብላችኋል አንዳንዶቻችሁ።